ይቅርታ ወንድሜ አለችኝ ልስልስ ባለ አሳዛኝ ድምፅ። አቤት አልኩኝ ፈራ ተባ እያልኩ። ስልኬ ባትሪ ስለዘጋብኝ ነው፣ ራይድ ልትጠራልኝ ትችላለህ? አለችኝ በልምምጥ አይነት አይኗን እያስለመለመች። በጥርጣሬ አይን እያየኋት እሺ ችግር የለውም 09 ብዬ ስጀምር no no ራይድ ነው እኮ ያልኩህ ብላ ከመብረቅ ብልጭታ የሚስተካከለውን ፈገግታዋን ለገሰችኝ። ክረምቱ ያጨፈገገውን ፊቴን ፈታ ለማድረግ እየሞከርኩ ደውዬ ስልኩን ልሰጣት ስል no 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 ራስህ አናግረህ ቦታውን ንገርልህ አመሰግናለሁ ብላኝ በቅርብ ርቀት ቆመው እቃዎችን በዙሪያቸው ይዘው ወደሚጠብቋት እናት የተጠና በሚመስል አረማመድ ስትሄድ በሁኔታዋ መገረም አልቀረም። ጆሮዬ ላይ የደገንኩት ስልክ ተነስቶ ከወዲያኛው ጫፍ hello፣ መነሻው የት ነው? Hello hello hello፣ ደንበኛችን ሲለኝ በአይኔ እየሸኘኋት ሰውነቷን እያነበብኩበት ከነበርኩበት ተመስጦ ያናጠበኝ መሰለኝ። በስጨት እንደማለት ብዬ መነሻዬ ኮዬ አደባባይ ኮዬ አልኩት። እሺ መዳረሻ ሲለኝ ደንግጬ አንዴ ታገሰኝ። ሮጥ ሮጥ ብዬ መዳረሻችሁ የት ነበር ብዬ ጠየኳት። ገላን ኮንዶሚኒየም መለሰችልኝ። መዳረሻቸውን ነግሬው አሽከርካሪ እንደሚደውልልኝ ነግሮኝ ስልኩ ተዘጋ። ካጠገባቸው መራቅ ስላልፈለግኩ አሽከርካሪው እስኪደውል የባጤ ቁጡን እየቀባጠርኩ አብሬያቸው እጠባበቅ ጀመር። እናቲቱ በትግራዋይ ቃና ይቅርታ ልጄ አሸገርን አይደል አሉኝ። ለምን እንደሆነ ባላውቅም አንጀቴ ተላወሰብኝ። በስስት እያየዋቸው ኧረ ምንም አይደል ማዘር አልኩኝ። ልጅቱ ሳቅ እያለች ምነው ቆዩ አይደውሉም እንዴ ስትለኝ ምናልባት ያለንበት ቦታ ብዙ አመቺ አይመስለኝም፣ ግን መደወላቸው አይቀርም። ኧረ እኔውም ሰርቪስ ከመጣ እንዴት እንደማደርጋቸው አላውቅም ስል ችግር የለም የለበስኩትን ልብስ ከለሩን ትነግራቸዋለህ አለችኝ ሙሉ በሆነ ፈገግታ። እኔም እሺታዬን በሳቅ መልሼ ባሱ ግን እንዴት በዚህ መጣ? በገላን ነበረ እኮ የሚሄደው ስል ጠየኳቸው። አይገርምህም አለችኝ። ምኑ ብዬ ብጠይቃት ደስ ባለኝ። አይገርምህም ግን ሌላ ጊዜ እኮ በዚህ መጥቶ አያውቅም። እኔ ራሱ ስንት ሰዓት የመሰለ እዚህ ከቆምኩ ደረስን ደረስን እያሉ ስትል እናቲቱ ከአፏ ነጠቅ አድርገው ዋይ አመጣጣችን እኮ ጥሩ ነበር፣ ገዋኔ ላይ ስንደርስ መዝገም ጀመረ ሲሉ በሁኔታቸው ተገርሜ ከየት ነው ለመሆኑ የመጡት አልኩኝ። ከመቀለ ነው ልጄ አሉኝ ተስፋ በቆረጠ ድምፅ።
ግደፍዋ ዛደይ ግደፍዋ ዘይሓወየ ቁስሊ ገና ኣለዋ። ግደፍዋ ዛደይ ዝዕምበባ ክንደይ ጀጋኑ ድያና ረኪባ።
ሁኔታቸውን ለማንበብ ስሞክር አንዳች ፍርሃት አረብቦባቸዋል። በመሃል ስልኬ ጠራ። አንስቼ አወራሁትና ያለበት ቦታ ፈጽሞ ለመምጣት የሚመች እንዳልሆነና ሌላ order እንዳደርግ ነግሮኝ ስልኩን ዘጋው። እኔም ትንሽ አብሬያቸው መቆየት ስለፈለኩ እሺ ብዬ ደግሜ ደውዬ order ካደረግኩኝ በኋላ የእኔ ሰርቪስ ቶሎ እንዳይመጣ በውስጤ እየጸለይኩ እና ከመቀሌ ነዋ የመጡት ብዬ ጨዋታውን ለመቀጠል ጥያቄ ሰነዘርኩ። አዎ እናቴ ነች፣ ከመቀሌ ነው የመጣችው። ህዝቡ ሁሉ ፍርሃት ላይ ስለሆነ ቀዬውን እየለቀቀ እየተሰደደ ነው አለች በረጅሙ እየተነፈሰች። እናትየውም አዎ ልጄ፣ ይሄ የመጣሁበት ባስ ተጠቅጥቆ ተነባብረን እኮ ነው የመጣ ነው። ብዙ ችግር አለ ትግራይ። የትግራይ እናትም መከራዋ አላልቃለ። እንደው አዲስ መታወቂያ እንኳ እንዳይወጣ ተከልክሏል። የትግራይ ወጣት እምቢ ማለት አይችልም። እነሱ እንደው ነሐሴ የመጨረሻችን ነው ውጊያ እንገባለን ስላሉ ሁሉም ፈርቷል ብለው ቁዝም አሉ። ለሰከንዶች በዝምታ ተዋጠን። በዝነ ህሊናዬ የትግራይ እናቶች ሲቃ፣ አካል ጉዳተኛ ሆኖ የቀረው ወጣት፣ አባት አልባ ሕፃናት፣ በአጠቃላይ የሚያልፍ የማይመስለው ያ ጊዜ ድቅን ሲልብኝ ውስጤን ሐዘን ይደቃው ጀመረ።
ከገባንበት የሐዘን ድባብ ያነቃን የስልክ ጥሪ ነበር። የራይድ አገልግሎት የሚሰጠው ሾፌር ነው። ያለንበትን ቦታ ጠይቆኝ አንድ 5 ደቂቃ ጠብቁኝ ዞሬ ልምጣ ሲለኝ እሺ ብዬ ስልኩን ከዘጋው በኋላ ብዬ ጉሮሮዬን አጸዳድቼ አይዞን እንግዲህ ፈጣሪ በቃችሁ ይበለን፣ ጸሎት ማድረግ ነው እናታችን፣ አንቺም ቢሆን በርትተሽ ጸልይ ብዬ ትከሻዋን በስሱ ቸብ ቸብ አድርጌ አይን አይኗን ሳያት አንገቷን በመነቅነቅ እሺታዋን ገለጸችልኝ። ብዙም ሳይቆይ ከበስተኋላችን ክላክስ ሲያንባርቅ ሁላችንም ዞርን። ራይዱ ሳይሆን የኔ ሰርቪስ ነበር። ኦህ የኔ ሰርቪስ ነው። እንግዲህ ጥያችሁ ልሄድ ነው፣ ይቅርታ አድርጉልኝ። ከደወለልኝ ግን እነግረዋለሁ። ለማንኛውም ታርጋውን ያዙ ብዬ የታርጋ ቁጥሩን ነግሬያቸው ተሰናበትኳቸው። እናትየው እየመረቁኝ፣ ልጅየው ደግሞ እያመሰገነችኝ ተለያየን። ሰርቪስ ውስጥ ገብቼ እጄን እያውለበለብኩ ቻው ካልኳቸው በኋላ ከበስተኋላዬ ጥያቸው ነጎድኩ።
Oh my dad. My dad.
እንደ ሀገር ከዚህ የእርስ በርስ ጦርነትና ግጭት ለመውጣት ምንድን ነው ማድረግ ያለብን? ካለፉት እልቂትና መከራዎች ውስጥ ለምንድን ነው መማር ያቃተን ብዬ ራሴን ብጠይቅም ምላሹን ግን ማግኘት አልቻልኩም። ብቻ ፈጣሪ በቃችሁ ይበል። ሰናይ ጊዜ።